ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ጊዜና ሰዓቱን ጠብቆ ዛሬም እንደተለመደው የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ እያጋራን ቆይታ የምናደርግ ይሆናል። ከእናንተ ጋር ቆይታ የምናደርገው እኔ ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። አብራችሁን ቆዩ። ገዜ፣ እንዴት ነህ?
ሰላም ጄሪ፣ እንዴት ነሽ?
አለን። እንግዲህ እንደተለመደው የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ ወሬዎችን ይዘን የመጣ ነውና እጅ ከምን ዛሬ ምን አይነት መረጃዎችን ነው ለተመልካቾቻችን የምናጋራው የሚለውን ነገር በትንሹ ጠቀስ አድርገን ብናልፍ።
ዛሬ እንግዲህ ዕለተ አርብ ነሐሴ 30 2017 ዓ.ም ላይ እንገኛለን። የዓመቱ የመጨረሻው ዕለተ አርብ ናት ዛሬ የምንመለከታት ማለት ነው። ቀጣይ እንግዲህ ሐሙስ አዲሱ ዓመት በኢትዮጵያ እንግዲህ አቆጣጠር አዲሱ ዓመት ነው የሚሆነውና የመጨረሻው አርብ ላይ ሆነን መረጃዎችን ወደ ተመልካቾቻችን እያደረስን ቆይታ እናደርጋለን። የሀገር ቤት ስፖርታዊ መረጃዎች አሉን። ዛሬ እንግዲህ በርካታ የእግር ኳሱ አፍቃሪዎች፣ በርካታ ኢትዮጵያን በሚባል ደረጃ የሚጠብቁት የብሔራዊ ቡድኑ ጨዋታ አለ። የ2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ የማጣሪያ ጨዋታ ነውና እንግዲህ በካይሮ ናሽናል ስቴዲየም ላይ የሚደረግ ጨዋታ አለ። የግብጽ ብሔራዊ ቡድን ከኢትዮጵያ ብሔራዊ ቡድን ጋር ጨዋታቸውን ያደርጋሉ። የዓለም ዋንጫ ማጣሪያ የምድብ 7 ጨዋታ ማለት ነውና ይህንን ጨዋታ የተመለከተ መረጃ ወደ እናንተ እናደርሳለን። ከወዲሁ እንግዲህ የአባይ ደርቢ እየተባለ በበርካቶች ዘንድ እየተወደሰ ነው የሚገኘው ይህ ጨዋታ። ይህንን ጨዋታ የተመለከቱ መረጃዎች ወደ ተመልካቾቻችን እናደርሳለን። የኢትዮጵያ ሴቶች ፕሪሚየር ሊግም እንደዚሁ የሁለተኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት ጅማሯቸውን አድርገዋል፣ በአበበ ቢቂላ ስቴዲየም ማለት ነው። እነዚህንም ጨዋታ እናነሳለን። ዛሬ የሚደረጉትም ጨዋታዎች አሉ። ወደ ባህር ማዶ ስናቀና ሌሎችም የአፍሪካ ሀገራቶች የምድብ ማጣሪያ የዓለም ዋንጫ ማጣሪያ ጨዋታዎችን እያከናወኑ ነው የሚገኙት። ትላንት የተደረጉ ጨዋታዎች አሉ። ዛሬም የሚጠበቁ ጨዋታዎች አሉ በኢትዮጵያ በምትገኝበት ምድብ ላይ ማለት ነውና ሌሎችም የአውሮፓ ሀገራትም የዓለም ዋንጫ ማጣሪያ እያደረጉ ነው የሚገኙት። ትላንት ነው የተጀመሩት። ዛሬም ተጠባቂ ጨዋታዎች አሉ። የደቡብ አሜሪካ ሀገራቶችም እንደዚሁ ወደ ዓለም ዋንጫው ስፍራ ለማለፍ፣ ወደ ዓለም ዋንጫው ለማቅናት እንግዲህ የምድብ ጨዋታቸውን አከናውነዋል። ትላንትና ምሽት በተለይ የሊዮኔል አንድሬስ ሜሲዋ ሀገር አርጀንቲና ያደረገችው ጨዋታ ቦይነስ አይረስ ላይ የመጀመሪያው ሊሆን የመጨረሻው ሊሆን ይችላል ለሜሲ በተባለው ጨዋታ ላይ እንግዲህ በግሩም ሁኔታ ተጫዋቹ አሁንም ድረስ ክህሎቱ እንዳልነጠፈበት የሚያሳይ ሁለት ግቦችን ለሀገሩ እንደዚሁ ከመረብ ማሳረፍ የቻለበትን ሂደት ተመልክተናል። ሌሎችም ጨዋታዎች አሉ። ከዛ ባለፈ ደግሞ እንደዚሁ ፕሪሚየር ሊጉን የተመለከቱ ደግሞ መረጃዎች አሉን። የእንግሊዝ ፕሪሚየር ሊግን በተመለከተ ማለት ነው። አርሰናልን በተመለከተ አስተያየቶች እየሰጡ ይገኛሉ። በሊቨርፑል ባለፈው ሳምንት መሸነፉን ታስታውሻለች በሶስተኛው ሳምንት መርሃ ግብር ላይና ያ ሽንፈት ከዋንጫ አያግደንም የሚል የአርሰናል ተጫዋቾች ከወዲሁ የሊጉን የዋንጫ ክብር እናነሳለን፣ ያን ጨዋታ በሽንፈት ማጠናቀቃችን ለስኬታችን እንቅፋት አይሆንብንም የሚል አስተያየት እየሰጡ ነው የሚገኙት። ዳንኤል ሌቪ ከበርካታ ዓመታቶች በኋላ እንደዚሁ ከቶተንሃም ሆትስፐርስ ጋር ስለመለያየታቸው እየተገለጸ ነው የሚገኘው። እነዚህንና ሌሎች መረጃዎችን ወደ ተመልካቾቻችን እያደረስን ቆይታ የምናደርግ ነው የሚሆነው ጄሪ።
ተመልካቾቻችን፣ እነዚህና ሌሎች መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ይሆናል። በድጋሚ አብራችሁን ቆዩ። ገዚህ፣ እንግዲህ በመግቢያችን አንስተዋል። የኢትዮጵያ ብሔራዊ ቡድን ዛሬ ከግብጽ ጋር ጨዋታውን ያደርጋል። የአባይ ደርቢ እንደተባለ እንግዲህ አስቀድመህም እየነገርከን ነበረ። ምሽት 4 ሰዓት ላይ ነው ይሄ ጨዋታ የሚካሄደው። አስቀድሞ እንግዲህ መሳይ ተፈሪ 25 የሚያክሉ ተጫዋቾችን እንግዲህ ለቡድኑ ጥሪ አቅርቦ ነበር። ከዛ መካከል ቢኒያም አይተነና አህመድ ሁሴንን ቀንሶ እንግዲህ 23 ተጫዋቾችን ይዞ ወይም ደግሞ 23 ልኡካን ቡድንን ይዞ ወደ ግብጽ አምርቷል። ትናንትናም የመጨረሻ ቀን ልምምዳቸውን በዚሁ በካይሮ ስቴዲየም አካሂዶ ነበር። ዛሬ 4 ሰዓት ነው ጨዋታው የሚካሄደው። በጣም ተጠባቂ ጨዋታ ነው። እንግዲህ የህዳሴ ግድባችን ከቀናት በኋላ እንደሚመረቅ ይታወቃል። ያንን አስመልክቶ እንግዲህ ኢትዮጵያና ግብጽ ያሉበት ውዝግብ እንዳለ ነው። ስለዚህ አባይ ደርቢም ተብሏል። በጣም በግብፃውያንም በእኛም በኩል እንግዲህ በጣም ተጠባቂ ጨዋታ ነው እና እንዴት ትመለከተዋለህ ጨዋታውን? በግብጽ በኩል እንግዲህ የተለያዩ በ international ደረጃ የሚጫወቱ ተጫዋቾችም እንግዲህ ቡድን ውስጥ ተካተዋል።
አዎ ትክክል። እንግዲህ ይህ ጨዋታ በጣም ተጠባቂ ነው። ሁለቱ ሀገራት በእግር ኳሱም ይገናኛሉ፣ በፖለቲካውም በዚህ በህዳሴው ግድብም እንደዚሁ ለረጅም ዓመታት ሁለቱ ሀገራቶች የተሳሰረ ነገር አላቸው። በእግር ኳሱ ግን ከተመለከትን እንግዲህ ካፍን ከመሰረቱ፣ የአፍሪካን እግር ኳስ ከመሰረቱ ሶስት ሀገራቶች መካከል ሁለቱ እነዚሁ ሀገራቶች ናቸው፣ ኢትዮጵያና ግብጽ ማለት ነው። ሌላኛዋ ሀገር ደግሞ ሱዳን ናት ማለት ነው እና ይሄ ያያይዛቸዋል። ሌላኛው ደግሞ እግር ኳስ ላይ ከተመዘገቡ ውጤቶች ከዚህ ቀደም ኢትዮጵያና የግብጽ ብሔራዊ ቡድን በነበራቸው ግንኙነት ደግሞ ከተመለከትን እንግዲህ በሶስተኛው የአፍሪካ ዋንጫ የውድድር መድረክ የፍጻሜ ላይ ሁለቱ ሀገራት ተገናኝተው የኢትዮጵያ ብሔራዊ ቡድን ትልቁን የሚባለውን የሀገሪቱን የአፍሪካ ዋንጫ የውድድር መድረክ ራሷ አሰናድታ ያሸነፈችበትን ሂደት እናስታውሳለን። ይህንን የዋንጫ ክብር እንግዲህ ስታሳካ በታሪኳ ግብፅን 4-2 በሆነ ውጤት በማሸነፍ ነበረ። ያኔ እንግዲህ በጣም legend የሚባሉ ኤርትራና ኢትዮጵያ እንግዲህ አንድ ነበሩ። አሁንም እንደ ሕዝብ አንድ ነው ብለን እናስባለን። ነገር ግን ያው የ political እንትኑን ካየነው ደግሞ ሁለቱም ሉዓላዊት ሀገር ሆነው የቀጠሉበትን ሂደት ነው የምናገኘው ማለት ነው። እንደውም በዛ የፍጻሜ ጨዋታ ላይ በርከት ያሉ የኤርትራ ዜግነት ያላቸው ኢትዮጵያኖች ለዚሁ ለአፍሪካ ዋንጫ የውድድር መድረክ ላይ እንደተሳተፉ ነበር እንግዲህ መረጃዎች እዚህም የናሁ የካምፖሎጆ ወጎች ላይ የቀረቡም ራሱ በባልደረባችን አሸናፊ ዘለሌ በዛ የአፍሪካ ዋንጫ ላይ የተሳተፉ ሁሉ ጭምር ተጋብዘው ተመልክተናል። ከዚህ ቀደም ማለት ነው። ያ ሂደት እንዴት እንደነበረ ዋንጫውን ያሳኩበትን ሂደት ሲገልጹ እንደነበረ እናስታውሳለን። እና እንግዲህ ይሄ ታሪክ አላቸው። ከዛ ባለፈ ግን ግብጽ እንደምታውቂው የሀገሪቱን እግር ኳስ በበላይነት ተቆጣጥራው ነው የምንመለከተው። ትልልቅ ተጫዋቾች እንዳሉ እናያለን አሁንም ድረስ ማለት ነው። በታሪክ ቅብብል 7 ጊዜ የአፍሪካ ዋንጫ የውድድር መድረክን ያሸነፈች ሀገር ናትና በእግር ኳሱ በጣም የበለጸጉ ናቸው። ነገር ግን ካሉት ቀደም ሲል ካነሷቸው ተያያዥ ጉዳዮች ጋር በተያያዘ የዛሬ ምሽቱም የዓለም ዋንጫ ማጣሪያ ጨዋታ በጣም ይጠበቃል። የግብጽ ብሔራዊ ቡድን የዛሬውን ጨዋታ ማሸነፍ በቀጥታ ወደ ዓለም እግር ኳስ ዋንጫ የውድድር መድረክ ለማለፍ ያስችላታልና በጣም ትልቅ ትርጉም ሰጥተውት ነው የሚጫወቱት። ከዚህ ቀደም ደግሞ አሁን ከ2 ዓመታት በፊት ደግሞ እንደምናስታውሰው ማላዊ ላይ የተደረገ የአፍሪካ ዋንጫ ማጣሪያ ጨዋታ ነበረ። ሁለቱ ሀገራት ኢትዮጵያና የግብጽ ብሔራዊ ቡድን በአንድ ምድብ ተደልለው ነበርና ኢትዮጵያ በወቅቱ ያው አሁንም ድረስ በወቅቱ ብቻ ሳይሆን አሁንም ድረስ ተሻግሮ በመጣው ያው ስቴዲየም ስለሌላት ማላዊ ላይ ነበር ጨዋታቸውን ያከናወኑትና እዛ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን 2-0 በሆነ ውጤት አሸንፏል። እንደምናስታውሰው የበርካታ ኢትዮጵያውያንን ቀልብ የሳበ ጨዋታ ነበረ። ከማይረሱ ጨዋታዎች መካከል ደግሞ እንደዚሁ በወርቃማነቱ ተመዝግቦ የምናገኘው አንደኛው ጨዋታ ይሄ ነው። አሰልጣኝ ውበቱ አባተ ነበር ያንን ስብስብ ሲመራ የነበረውና እዛ ጨዋታ ላይ የነበረው እንቅስቃሴ በጣም የሚገርም ነው። አስቀድሞ ያው ብዙ ተሰግቶ እንደውም ጎሉን ቢያንስ እንኳን እንዲጠባ አድርጉ፣ የምትሸነፉበት የጎል ልዩነት ምናምን እየተባለ ብዙ ጸሎት ሲደረግ ብዙ ነገር ምኞት እንትን ሲልላቸው ነበረ ለጨዋታው ማለት ነው። ነገር ግን የዛኔ እንግዲህ ልጆቻችን በጣም በቁርጠኝነት ያንን ጨዋታ ያለውንም አንድምታ በደንብ የተረዱት ይመስለኛል። በዛ እንቅስቃሴ ላይ በወኔ ተሞልተው 2-0 በሆነ ውጤት ጨዋታውን አሸንፈዋል። በዛ ጨዋታ ላይ ታስታውሺ እንደሆነ አሸናፊ ይቅርታ ሽመልስ በቀለና እንደዚሁ ዳዋ ሁቴሳ ነበር የአሸናፊነቱን የኢትዮጵያ ብሔራዊ ቡድን ሁለት ግቦች ያስቆጠሩትና ሽመልስ በቀለ ደግሞ እዛ ለግብጽ ሊግ ነበር ጨዋታ የሚያደርገውና ያንን ጎል አስቆጥሮ ደስታውን ገልጿል። ያው ለሀገሩ እየተጫወተ ስላለ ማለት ነው። ነገር ግን ወደዛ ስመለስ የነበረብኝ ተጽዕኖ በጣም ከባድ ነበር አለ። Still እዛ ከግብጽ ሊግ ለቆ እስኪወጣ ድረስ የነበሩት ጫናዎችን በአንዳንድ interview ላይ ሲገልጽ ተመልክቼዋለሁ። ያው አሁን ወደ ኢትዮጵያ ተመልሶ ሐዋሳ ከተማን በቅርቡ መቀላቀሉን እናስታውሳለን። ከዛ በፊትም መቻል ላይ ነበርና እንደዚህ አይነት ሂደት አላቸው። በኢትዮጵያ በታሪክ በምንም ጉዳይ ላይ መሸነፍ አይፈልጉም። ይሄ የአባይ ጉዳይ የበላይነት በሁሉም ነገሮች፣ በሁሉም ዘርፎች፣ በሁሉም ሴክተር የበላይነታቸውን ማሳየት ይፈልጋሉ እና ያ ጨዋታ ራሱ ብዙ እንዳስቆጫቸው አሰልጣኙን ጭምር እንዳሰናበትና የአሁኑን አሰልጣኝ ኡሳማ ሀሰንን እስከ መሾም ድረስ የደረሱበትን ደረጃ እናስታውሳለን። እና ኢትዮጵያኖች ኢትዮጵያ ብሔራዊ ቡድንና የግብጽ ብሔራዊ ቡድን ከዚህ ቀደም አሁን ዘንድሮ ማለት ምሽት ላይ ዛሬ ለሀያኛ ጊዜ ነው የሚገናኙት። ከዚህ ቀደም ለ19 ጊዜያቶች ተገናኝተዋል። አብዛኛውን እንግዲህ እንደሚገመተው የግብጽ ብሔራዊ ቡድን ወደ 13ቱን ጨዋታዎች በድል መወጣት የቻለው ማለት ነው። የኢትዮጵያ ብሔራዊ ቡድን ሶስት ጊዜ ብቻ ነው ማሸነፍ የቻለው። ቀሪዎቹን ጨዋታዎች ደግሞ በአቻ ውጤት እንዳጠናቀቁ ነው እንግዲህ የታሪክ ማህደራቸው የሚያሳየን ማለት ነው። ዛሬ ወደ ዛሬው ጨዋታ ስናልፍ እንግዲህ አሰልጣኝ መሳይ ተፈሪም ወጣት ከሚባሉ አሰልጣኞች መካከል አንደኛው ነው። በኢትዮጵያ እግር ኳስ ታሪክ በምክትል አሰልጣኝነት ነበር በብሔራዊ ቡድኑ ከዚህ ቀደም የሚሰሩት። የአሰልጣኝ ውበቱ አባተን ስንብት ተከትሎ ነው እንግዲህ እሳቸው በዋና አሰልጣኝነት እንግዲህ ተሹመው ወደ ብሔራዊ ቡድኑ መረከብ የቻሉት ማለት ነው። እና ከዚህ ቀደም የብሔራዊ ቡድኑ ዝግጅት ስንመለከት ወደ 15 ቀናቶች አካባቢ ላይ ተዘጋጅቷል። ከዛ በፊት ታስታውሻለሽ የዲሲ ዩናይትዱ የአቋም መፈተሻ ጨዋታን ለማድረግ ወደ አሜሪካ ሄደዋል። እኔ አሁን እንደምታዩ የህዝብ ጉጉት እጅግ በጣም የሚገርም ነው። በጣም ከፍተኛ ሆኖ እየተመለከትን እንገኛለን። በማህበራዊ ሚዲያ ላይ የግብፅን የእግር ኳስ ኃያልነት እየታወቀም ቢሆን የኢትዮጵያ ብሔራዊ ቡድን ግን አንድ ነገር መስራት ይችላል የሚል ተስፋ ትመለከችባቸዋለሽ በእግር ኳስ ቤተሰቡ ላይ?
ትክክል ለገዚህ እንግዲህ 2026 ላይ አሜሪካ፣ ካናዳ፣ ሜክሲኮ በጋራ ለሚያዘጋጁት ዓለም ዋንጫ ለማለፍ የሚደረግ ጨዋታ ብቻ ሳይሆን የክብር ጨዋታ ይመስለኛል። ከዚህ ከህዳሴ ግድብ ጋር ተያይዞ እንግዲህ ሁለቱ ሀገራት የገቡበት ሰጣ ገባ ይታወቃል እና ያንንም በክብር ለማሸነፍም እንዲሁም ደግሞ የህዳሴ ግድባችንም በክብር እንግዲህ በድል አጠናቀነዋል እንደሚታወቀው። ከዛ ጋር ተያይዞ እንግዲህ ሁለተኛ ድል ይሆንልናል፣ በሁለት ዘርፎች ድል እንቀዳጃለን የሚል ተስፋ ነው እንግዲህ በኢትዮጵያን ሕዝብ ዘንድ ያለውና ይህ ጨዋታ በጣም ተጠባቂ ያደርገዋል። በዋነኝነት ከጨዋታ በዘለለ እንግዲህ ኢትዮጵያ የማለፍ እድሏ በጣም እንደጠበበ ይታወቃል። በመርፌ ቀዳዳ እንደማለፍ በለው እንግዲህ የኢትዮጵያ ብሔራዊ ቡድን እንግዲህ ወደ ዓለም ዋንጫው የማለፍ እድሉ በጣም የጠበበ ነው እና የክብር ጨዋታ ነው ይህ ጨዋታ።
አብቅቶለታል ማለት ይቻላል። የክብር ጨዋታ ነው። ትክክል ነው። እንግዲህ ጳጉሜ 4 ደግሞ የኢትዮጵያ ህዳሴ ግድብ ይመረቃል እንደምታውቂው ከ4 ቀናቶች በኋላ። ይሄ ለመላው ኢትዮጵያን እንግዲህ የተባለው ነገር መሬት ላይ ወርዶ በተግባር የምንመለከተው፣ የምንዳስሰው፣ የምንጨብጠው ብሔራዊ ሀብታችን ከሆነ ደግሞ በኢኮኖሚም ከፍ ሊያደርግ ይችላል ተብሎ ይጠበቃል። ብዙ ነገሮች እናገኝበታለን ብሎ ብዙ ኢትዮጵያውያን ተስፋ የጣለበት mega project ነው የህዳሴው ግድብ እንደምታውቂው ማለት ነው። እና እንግዲህ በዚህ አሸንፈናቸዋል። በሜዳው ላይ ባለው ጉዳይ ደግሞ የስፖርት ጉዳይ ነው። ያው ኢትዮጵያኖች እንደሚረዱት እግር ኳስ ማሸነፍ መሸነፍ ነው። ያለን ደግሞ ነባራዊ ሁኔታም ራሱ ከግምት መግባት መቻል አለበት። ማለት ባልሰራነው ነገር መጠበቅም ከባድ ነው። እግር ኳስም በሽለላ በፉከራ ምናምን የሚመጣም ውጤት አይደለም። ማለት ሳይንሳዊ ነው፣ አሰራርሽ ነው። ከመጀመሪያ የተገነባበት መንገድ የኢትዮጵያ ብሔራዊ ቡድን የግብጽ ብሔራዊ ቡድንን ሊያሸንፍ ይችላል ወይ ከተባለ በጣም ከባድ ነው፣ አስቀድመን ግምት ብንሰጥ ማለት ነው። እና እነዚህ ነገሮች እንግዲህ ስሜታችንን እንዳይጎዱ ከግምት መግባት አለባቸው። እግር ኳስ ደግሞ አንዳንዴ ያልተገመቱ ውጤቶችም የሚመዘገቡበት ሂደት ሊኖር ይችላል። ያም ከሆነ እሰየው ነው እንግዲህ የሚመጣውን የሚመዘገበውን ውጤት በጸጋ መቀበል ያለብን ይመስለኛል። እንግዲህ ዝግጅቱን ግን በተመለከተ እኔ የኢትዮጵያ ሕዝብን ጉጉት የሚስተካከል ነው የሚል ሀሳብ የለኝም። እንደዚህ በሀገር ደረጃ የሚጠበቅ ጨዋታ ከሆነ፣ መንግስት በጣም የሚጠብቀው ከሆነ፣ ህዝብ የሚጠብቀው ከሆነ፣ የስፖርት ቤተሰቡ በደንብ በጉጉት የሚጠብቀው ከሆነ፣ የነበሩት ዝግጅቶች ግን የግብጽ ብሔራዊ ቡድንን ተፎካካሪ የሚያደርገን ነው ወይ ብለሽ ብትጠይቅኝ አይደለም ነው ለእኔ መልሱ ማለት ነው። ምክንያቱም በዚህ ደረጃ የሚጠበቅ ከሆነ at least ውጤቱን ለማጥበብና ከተቻለም ለማሸነፍ ከተቻለም አቻ ለመውጣት ከኛ የሚጠበቀውን አይነት ዝግጅት አድርገናል ብዬ ሳስብ አላደረግንም ብዬ ነው ማስበው። ምክንያቱም በስሜት የተሞላ ነው። አሁን የስፖርት ቤተሰቡ ቢጠብቅ ይችላል። ምክንያቱም ሀገሪቱ ለእግር ኳሱ ብዙ ፈሰስ እያደረገች ነው የምትገኘው። ባሌለ ኢኮኖሚ ብዙ ገንዘብ የሚባክነው እግር ኳሱ ላይ እንደሆነ ይታወቃል። ውጤት በሌለበት ህዝቡ የሚጠበቅበትን አድርጓል፣ መንግስት የሚጠበቅበትን አድርጓል። ነገር ግን የስፖርት ተቋማት ተጫዋቾቹን ጨምሮ ፌዴሬሽኑን ጨምሮ ግን ለዚህ ጨዋታ የነበራቸው ዝግጅት በሚገባውና በተጠበቀው ልክ ነው ወይ ብለሽ ብታስቢ ልክ ነው ብዬ አላስብም። በአንድ ጊዜ የሚገነባ ብሔራዊ ቡድን ላይኖር ይችላል። ነገር ግን ቀደም ሲል እንዳልኩሽ አሁን ከወዳጅነት ጨዋታ አንጻር ምንም የተዘጋጁት የወዳጅነት ጨዋታ ያደረጉት የለም። የዚሁ local ኡን የወላይታ ዲቻና የኢትዮጵያ መድንን ነው በቅድመ ዝግጅት ላይ ጨዋታዎችን ሲያደርጉ የተመለከት ነው ማለት ነው። ይሄ ከሆነ ሌሎች የአፍሪካ ሀገራቶችን ሌሎች ሀገራቶችን ጋብዞ ለምን የወዳጅነት ጨዋታ ማድረግ አልተቻለም? ወደ አሜሪካ ከመሄድ ይልቅ እዚህ ኢትዮጵያ ውስጥ ሆኖም ራሱ ዝግጅቱን በሰፊ ማድረግ ይቻል ነበርና አንዳንድ ጉዳዮችን ስታይ ለምሳሌ ከጉዞ ጋርም በተያያዘ አንደኛው በእግር ኳሱ ላይ ተጽዕኖ የሚፈጥረው የድጋፍ ጉዳይ ነው። ግብጾች እንዳልነው በዚህ ጉዳይ ላይ ከዚህ ከ4 ቀናት በኋላ በሚመረቀው የህዳሴው ግድብ ላይ በጣም ብዙ ነገር እንዳላቸው፣ ህይወታቸው ሁሉ ከአባይ ጋር የተሳሰረ እንደሆነ ይታወቃልና ሰፊ ድጋፍ እንደሚያደርጉ፣ ቢያንስ የሜዳውን ጦርነት ማሸነፍ እንደሚፈልጉ ግልጽ ነው። ይህንን የሚመጥን ዝግጅት አላደረግንም የምለው በበርካታ ምክንያቶች ነው። አንደኛው ደጋፊዎችን እንኳን ይዞ ወደ ካይሮ መሄድ አልተቻለም። ራቅ ያሉ ነገሮች ሲሆኑ አሁን ለምሳሌ አሜሪካን ሲሆን ብዙ department ኦች ተዋቅረው በዚህኛው department ያሉት እቃ ሊገዙ ነው፣ በዚህኛው ደግሞ department ያሉት የወዳጅነት ጨዋታ ሊያመቻቹ ነው፣ እዚህ ጋር ደግሞ ያሉት ሰዎች ተሞክሮ ሊወስዱ ነው እንባላለን፣ ጋዜጣዊ መግለጫ ሲሰጥ ማለት ነው። በጣም በርካታ ሰዎች ናቸው ወደ አሜሪካ የሚጓዙት። ይህስ ደግሞ የሀገር ጉዳይ ሲሆን የተከፈለው ነገር ተከፍሎ የኢትዮጵያ ብሔራዊ ቡድን የደጋፊዎች ማህበር አለ። ለምን በርከት ያሉ ደጋፊዎች ይዞ አይኬድም? ማለት ለዚህ አንዳንድ ጊዜ ይሄ ለጥቅምት ያልሆነ ቀሚስ ይበጣጠስ ይባል የለ፣ እንደዚህ አይነት አንድምታ ያለው ጨዋታ ከሆነ ደግሞ ተጫዋቾቹ ምቾት ተሰምቷቸው at least ይሄኛውን የስነ ልቦና ጫና ለመቀነስ ደጋፊዎችን ይዞ ለምን ወደ ካይሮ መሄድ አልተቻለም? ወደ ሌላ ሀገር ሲሆን ግን ብዙ ደጋፊዎች ሲሄዱ ያለውኝ፣ ፌዴሬሽኑም ሲከላከል ያለውኝ እንደዚህ አይነት ነገሮች ላይ እና በዚህ አይነት ጉዳይ ላይ ብዙም ዝግጅት ተደርጓል ብዬ አላስብም። ነገር ግን ከተመዘገበ ውጤቱ ጥሩ ነው። ከዚህ ቀደም እንዳየነው ካሸነፍን አቻም ከወጣን ስራችን ነው፣ የተዘጋጀ ነው። ይሄ እግር ኳስና ፖለቲካ ለየቅል ነው እና በፍላጎትና በምኞት የሚሆን ነገር የለም። ለማንኛውም ግን ለኢትዮጵያ ብሔራዊ ቡድን እንደ ናሁ ስፖርትስ እንደ ሁልጊዜውም መልካም እድል እንመኛለን፣ መልካም ጨዋታ እንመኛለን። እንግዲህ ፈጣሪ ቅናችሁ ከማለት ውጪ ምን እንላለን?
አዎ፣ ምንም አንልም። እንግዲህ በህዝቡ ልብ ያለው የኢትዮጵያ ብሔራዊ ቡድንና መሬት ላይ ወርደን ደግሞ እውነታውን ስንመለከት በጣም የተለያየ ነው። ከተጫዋች ጥራት ከአሰለጣጠን ሂደት ጋር በምንም አይነት መንገድ ማንገናኝ ሰዎች፣ ማንገናኝ ቡድኖች ነን። አራምባና ቆቦ ማለት ይቻላል። እና ያው ብዙ ጊዜ አይጠበቅም። እንግዲህ እውነታውን ለመናገር ኢትዮጵያ ግብፅን ታሸንፋለች ተብሎ አይጠበቅም። ግን እግዚአብሔርም ረድቷት እንዲሁም ደግሞ ያው የክብር ጨዋታ ከመሆኑ ባሻገር የኢትዮጵያን ብሔራዊ ቡድን ተጫዋቾች ከፍተኛ ፍልሚያ ያደርጋሉ ተብሎ ይጠበቃል። በድጋሚ እንግዲህ ለኢትዮጵያ ብሔራዊ ቡድን መልካም እድል ተመኝተናል። ወደ ሌላው የሀገር ውስጥ ስፖርት መረጃዎቻችን ስናመራ የኢትዮጵያ ሴቶች ፕሪሚየር ሊግ እንግዲህ የ2018 ፕሪሚየር ሊግ ባለፈው እንደተከፈተ ይታወቃል። ባሳለፍነው ሳምንት እሁድ ዕለት ነበር ጅማሮን ያደረገው። የሁለተኛ ሳምንት የመርሃ ግብር ጨዋታዎች ደግሞ ከትላንት አንስቶ መደረግ ጀምረዋል። ዛሬም ይደረጋሉ። እንዲሁም ደግሞ ነገም ጨዋታዎች የሚደረጉ ይሆናል። በትላንትናው ዕለት የተደረጉ ጨዋታዎችን ውጤት ለመጥቀስ ያክል ቦሌ ክፍለ ከተማ ከአርባ ምንጭ ከተማ ጨዋታቸውን አድርገው ነበር። ቦሌ ክፍለ ከተማ 2-0 በሆነ ውጤት ማሸነፍ ችሏል። እንዲሁም ደግሞ የይርጋ ጨፌ ቡና ከልደታ ክፍለ ከተማ ጋር ጨዋታቸውን እንዲሁ በተመሳሳይ መልኩ አድርጓል። 0-0 በሆነ ውጤት ነው የተጠናቀቀው። ዛሬ አዳማ ከተማ ከሸገር ከተማ፣ ድሬዳዋ ከተማ ከአዲስ አበባ ከተማ በዛሬው ዕለት ጨዋታቸውን የሚያደርጉ ይሆናል። በነገው ዕለት እንዲሁም ኢትዮ ኤሌክትሪክ ከባህር ዳር ከተማ፣ ሐዋሳ ከተማ ከመቻል ጋር ጨዋታቸውን ያደርጋሉ።
አዎ ትክክል። እንግዲህ የኢትዮጵያ ሴቶች ፕሪሚየር ሊግ ተጀምሯል። ሁለተኛ ሳምንት መርሃ ግብር ላይ ነው የሚገኘው። ትላንትም የተደረጉ ጨዋታዎች አሉ። እንግዲህ በቀጣይ እንመለከታለን ማለት ነው።
ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃዎቻችን የተመለከታችሁትን ይመስል ነበር። ካፍታ ቆይታ በኋላ ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምንሸጋገር ይሆናል። አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ገዜ እንግዲህ ምድብ አንድ ላይ ሌሎች ጨዋታዎች ተደርገው ነበረ። የሀገራችን ኢትዮጵያ እንግዲህ በዛሬው ዕለት እንደምትጫወት ይታወቃል። ከዛ በዘለለ ግን በትላንትናው ዕለት እንግዲህ ምድብ አንድ ላይ የሚገኙ ቡድኖች እንግዲህ ጨዋታቸውን አድርገው ነበረ። ጊኒና ሴራሊዮን ተገናኝተው ነበረ። 1-1 በሆነ ውጤት ነው የተጠናቀቀው። ሌሎችም ወደ ዓለም ዋንጫ የሚደረጉ ጨዋታዎች በተመሳሳይ መልኩ እዚሁ አፍሪካ አህጉራችን ላይ እየተደረገ ነበር።
አዎ ትክክል። እንግዲህ የ2026ቱን የዓለም እግር ኳስ ዋንጫ የውድድር መድረክ ለመቀላቀል ብዙ የአፍሪካ ሀገራቶች ናቸው ጨዋታቸውን እያደረጉ የሚገኙት ማለት ነው። የምድብ ጨዋታቸውን ቀደም ሲል የኢትዮጵያ የምትገኝበትን ምድብ ተመልክተን ነበር በሀገር ቤት ስፖርታዊ መረጃችን ማለት ነው። እዚሁ ምድብ ላይ የሚገኙት እንግዲህ ጊኒ ቢሳውና ሴራሊዮን እንደዚሁ ጨዋታ አድርገው ነበረ። ሴራሊዮን ይህንን ጨዋታ አስቀድማ ጎል አስቆጥራ 1-0 በሆነ ውጤት ትመራ ነበረ። በኋላ ላይ ግን ጊኒ ቢሳው በሜዳዋ ያደረገችውን ጨዋታ አንድ ጎል አስቆጥራ በአቻ ውጤት ጨዋታቸውን አጠናቋል ማለት ነው። ወደ ምድቡ ለመጠጋት ወይም ደግሞ የምድቡ መሪ ላይ የሚገኙ ሀገራቶች ላይ ለመድረስ የነበራቸውን ተስፋ እንግዲህ ትላንትና ነጥብ መጋራታቸውን ተከትሎ ሳይጠቀሙበት ቀርቷል ማለት ነው እና ቡርኪና ፋሶ በዚህ ምድብ ላይ ዛሬ ምሽት ጨዋታዋን ታደርጋለች። ምሽት 1 ሰዓት ላይ ከጅቡቲ ጋር ጨዋታቸውን የምታከናውን ነው የሚሆነው። ይህን ጨዋታ ማሸነፍ ከቻለች ወደ 14 ነጥቧን ከፍ ታደርጋለች። ከግብጽ ጋር ዛሬ ደግሞ ኢትዮጵያ ምናልባት ግብፅን ነጥብ የምታስጥላት ከሆነ ወይ የምታሸንፋት ከሆነ ቡርኪና ፋሶም ወደ ዓለም ዋንጫው ለማለፍ የበለጠ ተስፋዋን የምታለመልም ይሆናል። ዛሬ ከኢትዮጵያኖች ባለፈ የቡርኪና ፋሶ ዜግነት ያላቸውም ደጋፊዎች ይህንን ጨዋታ፣ የኢትዮጵያና የግብፅን ጨዋታ በደንብ አርግተው ለኢትዮጵያ ብሔራዊ ቡድን ደጋፊ እንደሚሆኑ ነው እንግዲህ ቁጥሮቹ የሚያመለክቱን ማለት ነው። ሌሎች የአፍሪካ ጨዋታዎች እንደዚሁ ተደርገዋል። የአፍሪካ ሀገራቶች የዓለም ዋንጫ ማጣሪያ አከናውነዋል። ጋና ከቻድ ያደረጉት ጨዋታ በአቻ ውጤት ተጠናቋል። 1 አቻ በሆነ ውጤት ነው የተጠናቀቀው። አስቀድማ ጋና አንድሬ አዩ ባስቆጠረው ጎል 1-0 በሆነ ውጤት ትመራ ነበረ። በኋላ ላይ 89ኛው ደቂቃ ላይ የቻድ ብሔራዊ ቡድን ጎል አስቆጥሮ ጨዋታው 1 አቻ በሆነ ውጤት ተጠናቋል ማለት ነው። ማዳጋስካር እንደዚሁ ሴንትራል አፍሪካን 2-0 በሆነ ውጤት ማሸነፍ ችላለች። ማዳጋስካር ባሳለፍነው ጊዜ እንደምናስታውሰው እንግዲህ በቻን አፍሪካ ዋንጫ የውድድር መድረክ ላይ ዩጋንዳ፣ ኬንያና ታንዛኒያ ባስተናገዱት የውድድር መድረክ ላይ ሁለተኛ ደረጃን ይዛ ነው ያጠናቀቀችው። የፍጻሜ ተፋላሚ ነበረች። በሞሮኮ ተሸንፋ ነው ዋንጫዋን ያጣችውና አሁን ላይ ማዳጋስካር ላይ ያለው መነቃቃት በጣም የሚገርም ነው። ከቀናቶች በኋላ በፊት እንደምናስታውሰው በዚሁ በቻን አፍሪካ ዋንጫ የውድድር መድረክ ላይ የ finalist ስለነበረች ብቻ የሀገሪቱ መንግስት እንዳለ የስፖርት አፍቃሪ ወጥቶ ነው በጣም እንደ ትልቅ ገድል አቀባበል ያደረጉላቸውና ማዳጋስካር አሁንም ለዓለም ዋንጫ ለማለፍ ትልቅ እድል ያላት ሀገር ናት። በቀጣዮቹ ጨዋታዎች ላይ ማስመዝገብ ከቻለች ማለት ነው እና ይህንኑ ውጤቷን ማስጠበቅ ከቻለች ወደ ዓለም ዋንጫው የምታልፍ ነው የሚሆነው ማለት ነው። የሰሜን አፍሪካ ሀገራቶች ጨዋታቸውን አከናውነዋል። ከግብጽ ባሻገር ሌሎችም የሰሜን አፍሪካ ሀገራቶች እንደዚሁ ወደ ዓለም ዋንጫው ለመቀላቀል የቻሉበትን ውጤት ነው ያስመዘገቡት። አልጄሪያ ተጋጣሚዋን ማሸነፍ ችላለች። እንደዚሁ ቱኒዝ በተመሳሳይ፣ ሞሮኮም እንደዚሁ ተጋጣሚዋን ማሸነፍ የቻለችበትን አጋጣሚ ተመልክተናል ማለት ነው። ዛሬ የሚደረጉ ጨዋታዎች አሉ። ሶማሊያ ከጊኒ ጋር፣ ሳውዝ ሱዳን እንደዚሁ ከዲአር ኮንጎ ጨዋታቸውን ያደርጋሉ። እነዚህ ጨዋታዎች ቀን 9 ሰዓት ላይ የሚደረጉ ነው። ጎረቤት ሀገር ኬንያ እንደዚሁ በሜዳዋ ከጋምቢያ ጋር ጨዋታዋን የምታከናውን ነው የሚሆነው ማለት ነው እና የአፍሪካ ሀገራቶች እንግዲህ የዓለም ዋንጫ ማጣሪያ ጨዋታዎች ይህንን የሚመስሉ ጄሪ።
ከዚሁ የ2026 የዓለም ዋንጫ ማጣሪያ ጨዋታዎች ሳንወጣ እንግዲህ ከአህጉራችን አፍሪካ ባሻገር እንግዲህ በደቡብ አሜሪካ እንዲሁም ደግሞ በአውሮፓ ሀገራቶች ጨዋታ ተደርገው ነበረ። የደቡብ አፍሪካኑ የእግር ኳሱ ሀያላን ሁለቱ ሀገራት ብራዚልና አርጀንቲና በትላንትናው ዕለት እድል ቀንቷቸዋል። ብራዚል ከቺሊ ጋር ጨዋታ አድርጋ ነበር፣ 3-0 በሆነ ውጤት አሸንፋለች። እንዲሁም ደግሞ አርጀንቲና ከቬንዙዌላ ጋር ጨዋታ አድርጋ ነበረ፣ እሷም 3-0 በሆነ ውጤት ማሸነፍ ችሏል እና ሁለቱ የእግር ኳስ ሀያላን ሀገራት ማለት እንችላለን። አርጀንቲና እንግዲህ እንደሚታወቀው የ2022 የዓለም ዋንጫ አሸናፊ ነበረች። ሁለቱ ሀገራት በአጠቃላይ እድል ቀንቷቸዋል በትናንትናው ዕለት።
ያው እንግዲህ እግር ኳስ ሲነሳ አርጀንቲናና ብራዚል ትልልቅ ኮከቦችም ስላላቸው እንዲሁ ለአብነት እንኳን ብናስቀምጥ የፔሌንና የማራዶናን ማንሳት እንችላለን። በአሁኑ ትውልድ ደግሞ ብራዚል እንደነ ኔይማር ያሉ፣ እንደነ ቪኒ ጁኒየርን የመሳሰሉ ትልልቅ ኮከቦች አሏት አሁን ላይም ቢሆን ማለት ነው። የአርጀንቲናን ካነሳል ደግሞ ሊዮኔል አንድሬስ ሜሲ ብቻውን በቂ ነው እና ትላንት እንግዲህ እነዚህ ሀገራቶች ድል ቀንቷቸዋል ያደረጉትን የዓለም ዋንጫ ማጣሪያ ላይ ማለት ነው። በተለይ የአርጀንቲና ብሔራዊ ቡድን ያደረገው ቦነስ አይረስ ላይ የተደረገው ጨዋታ በበርካቶች ዘንድ እጅግ በጣም ከፍተኛ ጉጉት አሳድሮ ነበረ። ሊዮኔል አንድሬስ ሜሲ በሀገሩ ምድር ለዓለም ዋንጫ ማጣሪያ የመጨረሻ ጨዋታ ይሆናል ተብሎ ነበር ሲገመት የነበረው እና ይህንንም ተከትሎ 80 ሺህ ተመልካቾች በሚይዘው ስቴዲየም እንግዲህ በርካታ ደጋፊዎች ተገኝተው ሊዮኔል አንድሬስ ሜሲ የመጨረሻ የዓለም ዋንጫ ማጣሪያ ጨዋታው ነው በተባለለት፣ በሀገሩ ምድር የመጨረሻው ጨዋታ ነው በተባለለት እንቅስቃሴ እንግዲህ ያላቸውን ድጋፍና አድናቆት እንደዚሁ ሲቸሩት ነበረ። ሜሲ የሰራው ታሪክ ግልጽ ነው። ለእግር ኳስ ተዝናኖት brand ከሆኑ በዓለም አቀፍ ደረጃ እግር ኳስን የሚወድ የእግር ኳስ ቤተሰብ ሜሲን የማያደንቅ አለ ለማለት እጅግ በጣም አስቸጋሪ ነው እና ሜሲ እንግዲህ ትላንትና በነበረው እንቅስቃሴ ላይ ቬንዙዌላን 3-0 በሆነ ውጤት ሲያሸንፉ ሁለት ግቦችን ከመረብ አሳርፏል። ይሄ ደግሞ በብሔራዊ ቡድኑ ማሊያ ያስቆጠራቸውን ጎሎች ወደ 114 ከፍ አድርጎለታል ማለት ነው እና በ2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ ላይ እንደሚታይ ነው እንግዲህ እንደሚጫወት ነው ብዙዎች ተስፋ ያደረጉት ማለት ነው። የመጨረሻው ምናልባት የውድድር መድረክ ሊሆነው ይችላል ተብሎ እየተነገረ ነው የሚገኘው እና እሱ ግን ከጨዋታው መጠናቀቅ በኋላ አስተያየት ሰጥቷል። አሰልጣኙም እንደዚሁም አስተያየት ሰጥቷል እና እሱ የማይፈልግ ከሆነ፣ ለዓለም ዋንጫው መጫወት የማይፈልግ ከሆነ ውሳኔውን እናከብራለን። ትልቅ የሽኝት ስነስርዓትም እንደዚሁ ብሔራዊ ጀግናችን ስለሆነ፣ የእኛ ብቻ ሳይሆን international ጀግናችንም ስለሆነ ጭምር እንደዚሁ እሱን የሚመጥን የሽኝት ስነስርዓት እናደርግለታለን። ለዓለም ዋንጫው ግን ቢኖርልንና ቢጫወትልን ደግሞ ደስተኞች ነን። ለማንኛውም የእሱን ውሳኔ እናከብራለን የሚል አስተያየት ሰጥቷል። ሊዮኔል አንድሬስ ሜሲ በበኩሉ አሁን ላይ ያለው ለተጫዋት ተጫዋት የሚል ስሜት አለኝ ብሏል። በ2026ቱ ማለት ነው።
አቅም እንዳለው ነው ያሳየው። እንግዲህ ወደ እግር ኳስ መጠናቀቂያ ጊዜ ላይ ቢደርስም እንግዲህ አሁንም ሁለት ጎል ማስቆጠር ችሏል። አርጀንቲናን ወክሎ እንግዲህ አሜሪካ፣ ካናዳ፣ ሜክሲኮ ለሚያዘጋጁት የዓለም ዋንጫ ላይ መሳተፉ ለአርጀንቲና ራሱን የቻለ ሞገስ ይሆናል ተብሎም ይጠበቃል። እንደው ባይጫወት በራሱ ከቡድኑ ጋር የቡድኑ አባል ሆኖ ተቀላቅሎ መሄዱ በራሱ ለአርጀንቲና ትልቅ ነገር ይመስለኛል።
ያው የውሳኔ ጉዳይ ካልሆነ በስተቀረ ሜዳ ላይ የምናየው performance አሁንም ድረስ ማጫወት የሚችል ነው። የሜሲን በኢንተር ሚያሚ ያለውን እንቅስቃሴ እየተመለከትን እንገኛለን። በሀገሩ አርጀንቲና ብሔራዊ ቡድንም እስከ ትላንት ምሽቱ ድረስ በአጠቃላይ በብሔራዊ ቡድኑ ጉዞ በጣም የሚገርም ስኬቶችን ነው እንግዲህ አቅም ስላለው ነው በዓለም ዋንጫ ላይ ትልቅ ተጽዕኖ ፈጣሪ ሆነው 22ኛውን የዓለም እግር ኳስ ዋንጫ የውድድር መድረክን ሀገሩ አርጀንቲና ከረጅም ዓመታት በኋላ ስታሳካ ትልቁን role ከተጫወቱ ተጫዋቾች መካከል አንደኛው ሊዮኔል አንድሬስ ሜሲ ነው እና ለአዘጋጆቹ ራሱ ለፊፋም ትልቅ ድምቀት ነው የሜሲ መኖር ተብሎ ነው የሚጠበቀውና ይህንን ጨዋታ የውሳኔ ጉዳይ ካልሆነ በስተቀረ አሁን ባለው ሁኔታ ግን ሜሲ መጫወት እንደሚችል ያሳየን እንቅስቃሴ ነው ትላንት ምሽትም እንደዚሁ መድገም የቻለው ማለት ነው እና ትላንት ይሄ ነገር ተመዝግቧል። አርጀንቲናና ቬንዙዌላ በነበራቸው እንቅስቃሴ ላይ ሌላ ያነሳችው የብራዚል እና የቺሊ ጨዋታ ነበረ። የብራዚል ብሔራዊ ቡድን እንግዲህ አሰልጣኝ ካርሎ አንቸሎቲን በዋና አሰልጣኝነት በቅርቡ መቅጠሩ የሚታወስ ነውና አዳዲስ ተጫዋቾችንም ወደ ስብስብ ጠርተው እንደዚሁ ጨዋታቸውን እያከናወኑ ነው የሚገኙት። ስቲቫኦ፣ ሉካስ ፓኬታና እንደዚሁ ብሩኖ ጉማሬዥ ባስቆጠሩት ሶስት ግቦች 3-0 በሆነ ውጤት ቢጫ ለባሾቹ እንግዲህ ማሸነፍ ችለዋል ማለት ነው። እንደዚሁ ኮሎምቢያም ተጋጣሚዋን ፔሩን ማሸነፍ ችላለች። ፓራጓይም እንደዚሁ ተጋጣሚዋን ማሸነፏን ተከትሎ እነዚህ ሀገራት ወደ ዓለም እግር ኳስ ዋንጫ የውድድር መድረክ ማለፋቸውን ከወዲሁ ያረጋገጡበት የማጣሪያ ጨዋታ ነው ማለት ይቻላል። ይህንን ይመስላል እንግዲህ የአውሮፓዎቹን ብናነሳ።
ከዚህ የደቡብ አሜሪካ የማጣሪያ ጨዋታዎች ስንወጣ በኢሮፓ ላይም ሌሎች የማጣሪያ ጨዋታዎች ተደርገው ነበር። እንግዲህ ጀርመን ያልተጠበቀ ሽንፈት በስሎቫኪያ አስተናግዳለች ማለት ይቻላል። ስሎቫኪያ 2-0 በሆነ ውጤት ጀርመንን አሸንፋለች። ቤልጅየም ደግሞ በተቃራኒው አሸንፋለች።
አዎ፣ እንግዲህ ከአፍሪካ ባለፈ ደግሞ የአውሮፓ ሀገራት ወደ ዓለም እግር ኳስ ዋንጫ የውድድር መድረክ ለማለፍ ትላንት ምሽት እንግዲህ ጅማሮውን ያደረገ የዓለም ዋንጫ ማጣሪያ ጨዋታቸው እንደዚሁ አከናውነዋል። አስቀድሞ በተደረገ ጨዋታ ጆርጂያ እንደዚሁ ከተርኬ ጋር ያደረጉ ጨዋታ በተርኬ 3-2 አሸናፊነት ፍጻሜውን አግኝቷል። እንደዚሁ ኔዘርላንድ ከፖላንድ ያደረጉ ጨዋታ 1 አቻ በሆነ ውጤት የተጠናቀቀው ጄሪ። ሉክሰምበርግ ከኖርዝ አይርላንድ ያደረጉ ጨዋታ ደግሞ በኖርዝ አይርላንድ 3-1 አሸናፊነት ፍጻሜውን አግኝቷል። ሌላ ያልተጠበቀ ውጤት እንደዚሁ ተመዝግቧል። ስሎቫኪያ ጀርመንን ባስተናገደችበት የዓለም ዋንጫ ማጣሪያ 2-0 በሆነ ውጤት ማሸነፍ ችላለች። እንግዲህ ጀርመን በጣም ጥሩ የወቅታዊ አቋም ላይ እንዳለች ይታወቃል። ነገር ግን አብዛኛው ጨዋታው ከመጀመሩ ባላት የተጫዋቾች ጥራትም ባላት ወቅታዊ performance ም እንደዚሁ ጀርመን ጨዋታውን ልታሸንፍ ትችላለች ተብሎ ቅድመ ግምት ተሰጥቶ ነበር። ነገር ግን ስሎቫኪያ ነች 2-0 በሆነ ውጤት ይህን ጨዋታ ማሸነፍ የቻለችው። ሊችተንስታይን እንደዚህ ከቤልጅየም ያደረጉ ጨዋታ ከሜዳ ውጪ ነው የቤልጅየም ብሔራዊ ቡድን ይህን ጨዋታ ያደረገው፣ 6-0 በሆነ ውጤት ማሸነፍ ችሏል። ግማሽ ደርዘን ግብ ነው ከመረብ ማሳረፍ የቻሉት ቤልጅየሞች። እንግዲህ ወርቃማው ትውልድ አሁንም ድረስ የከሰመ አይመስልም። አንጋፋዎቹም ተጫዋቾች በዚህ እንቅስቃሴ ላይ ተሳትፈው ነበረ። ኬቨን ደብሮነ ጎል አስቆጥረዋል። ፎፋናን የመሳሰሉ ተጫዋቾች ጎል ማስቆጠር የቻሉበትን ሂደት ተመልክተናል። 6-0 ቴሊማንስም እንደዚሁ በተመሳሳይ ጎል አስቆጥሯል። 6-0 በሆነ ውጤት በቤልጅየም ብሔራዊ ቡድን አሸናፊነት ፍጻሜውን አግኝቷል። ሌላው የአውሮፓ የወቅቱ የአውሮፓ እግር ኳስ ዋንጫ አሸናፊዋ እንደዚሁ የስፔን ብሔራዊ ቡድን ከቡልጋሪያ ጋር ያደረገውን ጨዋታ 3-0 በሆነ ውጤት አሸንፏል። ከሜዳ ውጪ ነው ስፔኖች ይህንን ድል ማጣጣም የቻሉት። እንደዚሁ ኦያር ዛባል፣ ማርክ ኩኩሬላ እና የአርሰናሉ ሚኬል ሜሪኖ ናቸው ሶስቱን የአሸናፊነት ግብ ከመረብ ማሳረፍ የቻሉ። ዙቢሜንዲ ደግሞ አንድ ጎል እንደዚሁ ለጎል የሆነ ኳስ አመቻችቶ ማቀበል ችሏል ማለት ነው። ይህም የአርሰናል ተጫዋች ነው። ሌሎች ዛሬ የሚደረጉ ጨዋታዎች አሉ። እንግዲህ ፋሮ አይስላንድ ወይም ደግሞ ፋሮ ደሴት ከክሮኤሽያ ጋር የሚያደርጉት ጨዋታ ምሽት 3 ሰዓት ከ45 ላይ ይደረጋል። ስሎቫኒያ ከስዊድን፣ ይሄ ጨዋታ በጣም ይጠበቃል። ምክንያቱም በእንግሊዝ ፕሪሚየር ሊግ በዘንድሮ ዓመት ከክለብ ወደ ክለብ የተቀያየሩ ተጫዋቾች እንደዚሁ የምናይበት ነው። በስዊድን ብሔራዊ ቡድን በኩል ጥሪ የደረገለትና ኒውካስልን ለቆ እንግዲህ ወደ ሊቨርፑል የተቀላቀለው የእንግሊዝ ፕሪሚየር ሊግ ውዱ ተጫዋች የሆነው ኢሳቅ እንደዚሁ ወደ ስዊድን ብሔራዊ ቡድን ጥሪ ተደርጎለታል። የትውልደ ኤርትራዊ ማለት ነው እና በስሎቫኒያ በኩል ደግሞ ቤንጃሚን ሴስኮ አለ። አሁን ለማንቸስተር ዩናይትድ በክረምቱ የተጫዋቾች የዝውውር መስኮት እንደዚሁ ፊርማውን ያኖረው ተጫዋች ማለት ነው። ሁለቱ የፊት መስመር አጥቂዎች እርስ በርስ የሚያደርጉት ጨዋታ መሆኑን ተከትሎ ትልቅ ተጠባቂ ነው። በተለይ ደግሞ በሀገር ውስጥ ያሉ የእንግሊዝ ፕሪሚየር ሊግን የሚከታተሉና እንደዚሁ አይሳቅንና ኢሳቅንና ይቅርታ እንግዲህ አንዳንድ የእግር ኳሱ ቤተሰቦች ቅሬታ እያቀረቡ ነበር። ለምንድን ነው አሌክሳንደር አይዛክ የምትለው የሚል። ኢሳቅ በውጪ ሲጠራ አሌክሳንደር አይዛክ ነው ብዙ ጊዜ የሚባለው፣ ጽሁፉም እንደዛ ነው የሚለውና አንዳንድ ኤርትራውያን ወይም ደግሞ የአይዛክ ወይም የኢሳቅ አድናቂዎች እንግዲህ ቅሬታ ሲያቀርቡ እየተመለከትኩ ነበር comment ላይ። ኤርትራውያን አይደሉም፣ ኢትዮጵያኖች ጭምር ጥቁሮች የሚኮሩበት ተጫዋች ነው። ከዚህ ከምስራቅ አፍሪካ መነሻውን አድርጎ ዓለም በጉጉት የሚጠብቀው በየሳምንቱ ትልቅ የእንግሊዝ ፕሪሚየር ሊግ ላይ የሚጫወቱ ተጫዋቾች እኛ ለጥቁሮች እንኳን በአጠቃላይ ለሌሎቹም ጥቁር የአፍሪካ ሀገራቶች በዛ በትልቁ የእንግሊዝ ፕሪሚየር ሊግ ላይ ተጽዕኖ ሲፈጥሩ ስናይ ትልቅ ደስታ ነው የሚሰማን። እንደ ሙያተኛ ብቻ ሳይሆን እንደ ደም እንደ አንድ ጥቁር ዜጋ እንኳን ማለት ነው፣ እንኳን ኤርትራዊ ሆኖ አይደለም እና አንዳንድ ተመልካቾቻችን ይህንን ከግምት ብታስገቡልን እንላለን። እንግዲህ እነዚህ ሁለት ኮከቦች እርስ በርስ የሚገናኙበትን ጨዋታ ምሽት 3 ሰዓት ከ45 ላይ ይደረጋል። ሞልዶቫ እንደዚሁ ከእስራኤል ጨዋታዋን ታደርጋለች። ስዊዘርላንድ ከኮሶቮ፣ እንደዚሁ ኢታሊያ ከኢስቶኒያ፣ ዩክሬን እንደዚሁ ከፈረንሳይ የሚያደርጉት ጨዋታ ዛሬ ምሽት በአውሮፓ ሀገራት ያሉ ለዓለም ዋንጫው ማጣሪያ የሚደረጉ ጨዋታዎች ናቸውና እነዚህን ይመስላሉ። ሰዓት ካለን አጫጭር መረጃዎችን አካተን እንግዲህ የመረጃ ሰዓታችን የምናጠናቅቅ ነው የሚሆነው ጄሪ።
አዎ፣ እንግዲህ ወደ አጫጭር መረጃዎቻችን ስናልፍ እንግዲህ አርሰናሎች አስተያየታቸውን ሰጥተዋል። በሊቨርፑል መሸነፋችን ከዋንጫው ጉዞ አያስቆመንም የሚል አስተያየቶች እየሰጡ ነው ያሉት።
አሁ እንግዲህ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት የለም። ቅዳሜና እሁድ እንደምታውቂው የሀገራት ጨዋታዎች ናቸው እየተከናወኑ የሚገኙት። የኢትዮጵያ ብሔራዊ ቡድንን ጨምሮ በሌሎች ዓለም ሀገራት የምድብ የማጣሪያ ጨዋታቸውን እያከናወኑ ነው የሚገኙት። እንግዲህ ቀጣይ ሳምንት ሲመለስ ግን ትልልቅ ጨዋታዎችን ይዞ ነው የሚመጣው። በተለይ የማንቹሪያን ደርቢ በጣም ተጠባቂ ነው። ኢትሃድ ስቴዲየም ላይ ማንቸስተር ዩናይትድን እንደዚሁ ከማንቸስተር ሲቲ ጋር የሚያገናኘው ተጠባቂው ጨዋታ አለና እሱንም በተመለከተ የሁለቱም ክለብ ተጫዋቾችና አሰልጣኞች አንዳንድ አስተያየቶችን ከወዲሁ ደጋፊዎችም ጭምር በ social media ው ላይ እንደምንመለከተው እናሸንፋለን የሚል አስተያየቶችን እንደወትሮ ሁሉ እየሰጡ ነው የሚገኘውና ከዛ ባለፈ ግን አርሰናል በሊቨርፑል መሸነፉን እናስታውሳለን። ሁለት ተከታታይ ጨዋታዎችን በመክፈቻው ማሸነፍ ከቻለ በኋላ በአንፊልድ ሮድ ያደረገውን ተጠባቂ ጨዋታ እንደዚሁ 1-0 በሆነ ውጤት ተሸንፎ ነበርና ከዛ ጨዋታ መልስ አሁንም ድረስ ለሻምፒዮናነት የምናደርገውን ስነ ልቦና የሚሸረሽር አይደለም ውጤቱ የሚል አስተያየት ሰጥቷል። ዩሪ ቲምበር የሊጉን የዋንጫ ክብር ለማሳካት ከምንጊዜውም በላይ የአርሰናል ደጋፊዎች ተስፋ አድርጉ ብሏል። ተስፋ ብቻ አይደለም፣ በእርግጠኝነት ጠብቁን የሚል አስተያየቱን እየሰጠ ነው የሚገኘውና ሌሎችም በነገራችን ላይ እየደገፏቸው ነው የሚገኙት። ሩኒ ከዚህ በፊት አስተያየቱን ሲሰጥ ነበረ። የዘንድሮን የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን አሸናፊው ክለብ የሚሆነው በእርግጠኝነት አርሰናል ነው። ከዚህ የተሻለ ጊዜም ደግሞ ይገጥመዋል ብዬ አላስብም። ለ4 ዓመታት፣ ያለፉትን 4 ዓመታት አብዛኞቹ ተጫዋቾች አንድ ላይ የውህደት ስራ ሰርቷል። ቆየት ያለ ቆይታ አላቸው። ይሄ ደግሞ ለመግባባትና ውጤትን ለማምጣት ዋንጫን ለማሳካት ትልቅ እድል ይሰጣል የሚል እሱ ያው ሙያዊም በሊጉ ላይም ረጅም ዓመታት በስኬት ስላለፈ ያን አይነት አስተያየት ሰጥቷል እና ብዙዎች ናቸው አርሰናል ዘንድሮ የሊጉን የዋንጫ ክብር ሊያሳካ ይችላል የሚል አስተያየትና ግምት እየሰጡ የሚገኙት እና ተመልካቾቻችን ደግሞ ሀሳብ ካላቸው ሊገልጹልን ይችላሉ። ከቲቪው ባሻገር በዩቲዩብ ቻናላችን እየተከታተሉ ያሉ የእግር ኳሱ ቤተሰቦች የዘንድሮን ይህንን ሩኒ የሰጠውን አስተያየት አርሰናል ያሳካል ወይ፣ ዩሪም ቲምበር በተመሳሳይ ያጠናከረውን አስተያየት እንዴት ታዩታላችሁ የሚል ሀሳቦችን ልታደርሱን ትችላላችሁ። ከዛ ባለፈ እንደዚሁ የኢብራሂማ ኮናቴ ጉዳይ ተያይዞ እየተነሳ ነው የሚገኘው። ኢብራሂማ ኮናቴ የሊቨርፑል የኋላ ደጀን ነው። የሚገርም center back ነው። ይህ የ26 ዓመት ፈረንሳዊ international ማለት ነው እና ከሊቨርፑል ጋር ያው ያለው የውል ኮንትራት በቀጣዩ የውድድር ዓመት መጨረሻ ይጠናቀቃል እና ከዛ በኋላ በነፃ የፈለገውን ክለብ መቀላቀል ይችላል። ይህንን ጥቅም እንግዲህ ለመያዝ አሁንም ድረስ በሊቨርፑሎች ላይ የሚያቀርቡለትን የውል ኮንትራት እየተቀበለ አይደለም የሚገኘው። ያው ደጋፊዎች በጣም እየተበሳጩበት ነው የሚገኘው። በተለይ ባሳለፍነው ሳምንት እንደምታስታውሽው ከኒውካስል ዩናይትድ ጋር በነበረው ጨዋታና ከባድ ፈተና ገጥሟቸው ነበርና በዛም እንቅስቃሴ ላይ በጣም underperform ካደረጉ ተጫዋቾች መካከል አንደኛው ኢብራሂማ ኮናቴ እንደነበረ ይታወሳል። በሊቨርፑል በአርሰናል እንቅስቃሴ ላይ ግን ደግሞ የተሻለ ሆኖ በአንዳንድ አጋጣሚዎች ሲያጨበጭቡለትም ነበርና እየተናደዱበትም ጭምር ነው። በክለብ ውስጥ እንዲቆይላቸው ይፈልጋሉ። ትሬንት አሌክሳንደር አርኖልድ እንደምታውቂው በነፃ ዝውውር ነበር ወደ ማድሪድ ያቀናባቸው። አሁንም ሪያል ማድሪድ የኢብራሂማ ኮናቴ ሁነኛ ፈላጊ ነውና ውል ኮንትራቱን የማያራዝም ከሆነ በቀጣይ የስፔኑን ክለብ ሪያል ማድሪድን በነፃ ዝውውር ሊቀላቀል የሚችልበት እድል እንዳለ ነው። ይሄ ደግሞ ለሊቨርፑሎች ሁለተኛ ሽንፈት ማለት ነው፣ ከሜዳ ውጪ ባሉ ጉዳዮች ዝውውርን በተመለከተ ማለት ነውና ይሄ እንዲሆንላቸው አይፈልጉም። አሁንም ግን የሊቨርፑል ሰዎች ኢብራሂማ ኮናቴን አግባብቶ በአንፊልድ እንዲቆይ እንደዚሁ ጥረት እያደረጉ እንደሚገኙ እየተገለጸ ነው የሚገኘው ማለት ነው። በአንዳንድ ጨዋታዎች ላይ ደጋፊዎችም ጭምር እያስገደዱት ስሙን እየጠሩት እንትን ሲሉት እየሰማን ነው የምንገኘው። ሌላ ከአርሰናል ጋር የተያያዘ አንድ መረጃ ወደ ተመልካቾች ለማድረስ፣ የአርሰናል ደጋፊዎች ከሚመኩበት ወጣት ተስፈኛ ተጫዋች መካከል አንደኛው ቡካዮ ሳካ መሆኑ ይታወቃል እና ዛሬ 24ተኛ ዓመት የልደት በዓሉን በማክበር ላይ ነው የሚገኘው ማለት ነው። እና እንደምትመለከችው social media ው ላይ በርካታ የአርሰናል ደጋፊዎች እንግዲህ የእሱን ምስል እየያዙ መልካም ምኞት፣ መልካም ልደት እያሉት ነው የሚገኘው። ይሄ እንግዲህ የአርሰናል አካዳሚ ካፈራቸው ተጫዋቾች መካከል አንደኛው ነው። አሁን ላይ አርሰናል ሁነኛ ተጫዋች ሆኖ እየተመለከትን እንገኛለን። ወጣት ሆኖ ነው ያለፉትን አመታቶች በተለይ አርሰናል በሊጉ ላይ ለሶስት ተከታታይ ጊዜ የሊጉን የዋንጫ ክብር ለጥቂት ያመለጠበትንና እንደዚሁ ሁለተኛ ደረጃን ይዞ ያጠናቀቀበትን ሂደት ሲታወስ እንግዲህ ትልቁን ሚና ከተጫወቱ ወጣት ተጫዋቾች መካከል አንደኛው ቡካዮ ሳካ ነው። አሁን ጉዳት ላይ ነው የሚገኘው። ከሳምንት በኋላ ጉዳቱን ብዙ እንዳልሆነ ከዚህ ቀደም በነበረ መረጃ ስንገልጽ ነበርና ምናልባት ከኖቲንግሃም ፎረስት እና ቀጣይ ከማንቸስተር ሲቲ ጋር ጨዋታ አላቸውና በዛ ጨዋታ ላይ ሊደርስ የሚችልበት እድል እንዳለ እየተገለጸ ነው የሚገኘው ማለት ነው። ዛሬ እንግዲህ የአርሰናል ደጋፊዎች የቡካዮ ሳካን የ24ኛ ዓመት የልደት በዓልን አስመልክተው እንኳን ተወለድክ እንኳን አደረሰ በማለት ላይ ነው የሚገኙት። በእርግጥ አሁን አካዳሚው በጣም ትልልቅ ተጫዋቾችን እያወጣ ነው የሚገኘው። ወጣት ተጫዋቾችን እንደነ ሉዊስ ስኬሊን፣ ኤታን ንዋኔሪን ማንሳት እንችላለን ማለት ነው። እንደገና ደግሞ ማክስ ዶማንን በተመሳሳይ እንደዚሁ የአካዳሚው ፍሬዎች ናቸውና እነዚህን አይነት ተጫዋቾች እንዲወጡ ግንባር ቀደም ወይም ፈርቀዳጅ የሆኑት ግን እንደነ ቡካዮ ሳካ ያሉ ተጫዋቾች ናቸው። ይህን እየተመለከትን እንገኛለን። ግን በአጠቃላይ እስኪ የመጨረሻ እናድርገውና ጄሪ፣ የእንግሊዝ ፕሪሚየር ሊግ ላይ እንግዲህ በክረምቱ የተጫዋቾች የዝውውር መስኮት በርከት ያሉ ክለቦች ባልተለመደ ሁኔታ ብዙ ሪከርዶች የተሰበሩበት እንደነበረ ታስታውሻለች። ብዙ ገንዘብ ወጥቷል። በግልም እንደዚሁ እንደ ክለብም ሊቨርፑል የመራበትን ሂደት እናስታውሳለን። ቼልሲ፣ አርሰናል፣ ማንቸስተር ዩናይትድም ቢሆን በርከት ያሉ ገንዘቦች አሁን ካለበት የ financial ቀውስ አንጻር ስትመለከችው ጥሩ ወጪ አድርጎ ትልልቅ ተጫዋቾችን ማምጣት የቻለበት ሂደት አለና በሊጉ የዋንጫ ክብር ማንን ትጠብቂያለሽ? ማንስ የተሻሻለ የውድድር ዓመት ሊኖረው ይችላል ብለሽ ትገምቻለሽ? እስቲ ያንቺን ግምት እንስማ።
እንግዲህ እንግሊዝ ፕሪሚየር ሊግ እንደሚታወቀው 3 ቢሊዮን ያክል ነው በዘንድሮ ዓመት ለተጫዋቾች ዝውውር ያወጣው። ይህም ማለት እንግዲህ ከሶስቱ ሊጎች ማለትም ደግሞ ከፈረንሳይ ሊጓን፣ ከስፔን ላሊጋ እንዲሁም ደግሞ ከጀርመን ቡንደስሊጋ ጋር ሲደመር የእንግሊዝ ፕሪሚየር ሊግ ላይ የወጣው ወጪ በአጠቃላይ ይበልጣል ማለት ነው። ሁለተኛ ደረጃ የያዘው ጣሊያን ራሱ 1 ቢሊዮን ነው ወጪ የተደረገበት። ስለዚህ 3 ቢሊዮን በጣም ትልቅ ገንዘብ ነው። ከዛ መካከል እንግዲህ አርሰናል ደግሞ በጣም ከፍተኛውን ወጪ አውጥቷል። ግንባር ቀደም ባይሆንም እንግዲህ አርሰናልም ሪከርድ በሚባል መልኩ ስምንት ተጫዋቾችን ማዘዋወር ችሏል። ከዚህ ቀደም እንደነዚህ አይነት ገንዘቦች አውጥቶ አያውቅም። ይህ ማለት እንግዲህ ዋንጫ በጣም ተጠባቂ እንዲሆን ካደረጉት ምክንያቶች መካከል አርሰናልም ይህ በዋነኝነት ነው። ሊቨርፑልም እንግዲህ ጥሩ እንቅስቃሴ እያደረገ ነው የሚገኘው። ከአምና ሻምፒዮናነቱ አንጻር ብዙ ተጫዋቾች ያስፈርማል ተብሎ እየተጠበቀ አልነበረም። በአንጻሩ ግን ብዙ ተጫዋቾችን አስፈርሟል። እንግዲህ አምና ምንም ባላስፈረመበት ሁኔታ ነበረ የፕሪሚየር ሊጉን ዋንጫ ማንሳት የቻለው። በአንጻሩ ዘንድሮ አስፈርሞ ምን አይነት እንቅስቃሴ ያደርጋል የሚለው ነገር እጅግ አነጋጋሪ ነው። ሊቨርፑልና አርሰናል እንግዲህ እንደሚታወቀው በጣም ለዋንጫ ተጠባቂ ሆኗል። አርሰናል እንግዲህ ለ21 ዓመት ያክል ከዚህ ከፕሪሚየር ሊግ ዋንጫ ርቆ ነበር። የኤፍኤ ካፕን ዋንጫ ነበር እንግዲህ ላለፉት ዓመታት ሲያነሳ የነበረው። ከዚህ አንጻር እንግዲህ አርቴታም የመጨረሻ ዓመቱ ይሆናል ተብሎ ይጠበቃል። ምክንያቱም ለተከታታይ ዓመታት ጥሩ ሁለተኛ ሆኖ ነው ያጠናቀቀውና የዋንጫ ተጋሪ ሊሆን አልቻለም ነበረ። ከዚህ አንጻር እንግዲህ አርሰናል በጣም ተጠባቂ ሊሆን ይችላል። ምክንያቱም ደግሞ ያስፈረማቸውን ተጫዋቾችን ስናይ ወደ ቅድም እንደገለጽኩት ወደ 8 ተጫዋቾችን ነው ያስፈረመውና ከጊዮኬሬሽ ጨምሮ እንግዲህ ላለፉት ዓመታት የ9 ቁጥር ተጫዋቾች ሲነሳበት ነበረ። የማስፈረም ጥያቄዎች እንግዲህ ብዙ ተመልካቾችም እንግዲህ በዚሁ አስተያየቶች፣ ደጋፊዎችም አስተያየቶች ሲሰጡ ነበር እና አርሰናል በዘንድሮ ዓመት በጣም ተጠባቂ ይሆናል ብዬ አስባለሁ። እንደኔ ግምት አርሰናል ዋንጫውን ያነሳል ብዬ አስባለሁ። እንግዲህ የምንመለከተው ይሆናል።
ያው እንግዲህ እናያለን። እነ ሲቲ ትንሽ የተዳከሙበትን ሁኔታ እየተመለከትን እንገኛለን። ዩናይትድም በአደረጃጀት የቡድኑ ቅርጽ የተሻለ ነው። በሚቀጥሉት ጨዋታዎች ላይ በተለይ የማንቹሪያን ደርቢን ማሸነፍ ከቻለ፣ ከሜዳው ውጪ ነው በእርግጥ ጨዋታው የሚደረገው። በዛ ጨዋታ ላይ ማሸነፍ፣ የሆነ ነገር መስራት ከቻሉ ለቀጣይ ጨዋታዎቻቸው የበለጠ benchmark ሊሆናቸው፣ speed ሊሆናቸው ይችላል ተብሎ ይገመታልና በተለይ ከአርሰናል ጋር የነበራቸውን ያሳዩት እንቅስቃሴ በጣም የሚገርም ነው። እንግዲህ የተሻለ በተለይ የአውሮፓ መድረክ ምናልባት የሚያገኙበትን የውድድር ዓመት ሊሆን ይችላል። የተሳትፎ የአውሮፓ መድረክ
ደግሞ ጥሩ አጋጣሚ ይመስለኛል። በዘንድሮ ዓመት እንግዲህ የአውሮፓ ቻምፒዮንስ ሊግም አይሳተፍም፣ እንዲሁም ደግሞ የኢሮፓ ጨዋታዎች ላይ በአጠቃላይ እንግዲህ ማንቸስተር ዩናይትድ ዘንድሮ international ጨዋታዎች ከእንግሊዝ ፕሪሚየር ሊግ ውጪ ሌላ ውድድሮች ላይ ተሳታፊ አይሆንም። ይህ ደግሞ ጥሩ እድል ይመስለኛል ለአሞሪም በደንብ፣ ምክንያቱም እንግዲህ አዎ፣ top four ኦች እንግዲህ እንደሚታወቀው የቻምፒየንስ ሊግ ጨዋታ አለባቸው፣ ሌሎችም ጨዋታ አለባቸው እና ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግን ጨዋታ ብቻ ነው በዘንድሮ ዓመት የሚያስተናግደው እና ኃይል የማሰባሰብ ነገር በተጫዋቾቹ ዘንድ ይኖራል ተብሎ ይጠበቃል።
አቅማቸውን ሰብስበው አዎ ትክክል። እንግዲህ በሌላ ጊዜ ደግሞ የዩናይትድን እና የሌሎች ክለቦችን እንደዚሁ አሁናዊ የቡድን ግንባታቸውን በተመለከተና ቀጣይ ተስፋቸውን በተመለከተ የናሁ ስፖርት እይታን ወደ ተመልካቾቻችን የምናደርስ ነው የሚሆነው።
ተመልካቾቻችን፣ የዛሬው የናሁ ስፖርት ቆይታችን የተመለከታችሁትን ይመስል ነበር። የተለያዩ ስፖርታዊ መረጃዎችን ስናጋራ ከእናንተ ጋር ቆይታ ያደረግነው እኔ ኢየሩሳሌም አጥናፉና ገዛኸኝ ዱላ በጋራ በመሆን ነው። መልካም ቀን።